ሰላም ጤና ይስጥልኝ ክቡራን የቻናላችን ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ ለዚህ ቻናል አዲስ ከሆናችሁ subscribe ይሁኑ። የተለያዩ መረጃዎችም ይደርሷችኋል። ሰሞኑን እየሰማን ያለነው መረጃ እንግዲህ በጣም ያሳዝናል። በተለይ በዩኒቨርሲቲ ተማሪዎች ላይ እየሆነ ያለው መንገላታትና ግድያ ልብ ይነካል። መንግስት ይህን ነገር መቋጫ ሊሰጠውም ይገባል እያልኩኝ አሁን ወደ ሰዓቱ መረጃ ሄዳለሁ። እስከ ፍጻሜው አብረን እንቆይ። የ14 የወለጋ ዩኒቨርሲቲ ተማሪዎች ሕይወት አለፈ። በምዕራብ ወለጋ ዞን ጊምቢ ወረዳ ዛሬ ከረፋዱ 5 ሰዓት አካባቢ በደረሰው የተሽከርካሪ አደጋ የ14 የወለጋ ዩኒቨርሲቲ ተማሪዎች ሕይወት አልፏል። በወረዳው ጅብር ቀበሌ ልዩ ስሙ ቡልል በተባለ ስፍራ የደረሰው ይሄው አደጋ የታርጋ ቁጥር ኮድ 3 42548 ኦሮ ዶልፊን የህዝብ ማመላለሻ ከነቀምቴ ወደ ግንቢ ከሚጓዝ ታርጋ ቁጥር ኮድ 3 58995 ኢት ከሆነ ተሳቢ የጭነት ተሽከርካሪ ጋር በመጋጨቱ ነው። የወለጋ ዩኒቨርሲቲ ሀዘን ላይ ነው። ወለጋ ዩኒቨርሲቲ እስካሁን ድረስ ከአድቬንቲስት ሆስፒታል ባገኘው መረጃ የሶስት ተማሪዎች ሕይወት ማለፉን አረጋግጧል። የወለጋ ዩኒቨርሲቲ አስተዳደር በተማሪዎች ህልፈተ ሕይወት የተሰማውን ጥልቅ ሐዘን የገለጸ ሲሆን ለቤተሰቦቻቸውና ለዘመዶቻቸውና ለመላው ጓደኞቻቸው መጽናናትን ተመኝቷል። ከወለጋ ዩኒቨርሲቲ ተማሪዎች ህብረት ተወካዮች የደረሰን መረጃ የሚያመለክተው የሟች ተማሪዎች ቁጥር 14 መሆኑን ነው። ወለጋ ዩኒቨርሲቲ ዛሬ ላይ ወደ ወለጋ ዩኒቨርሲቲ የተማሪ ተወካዮች ጋር ደውለን ነበር። እነሱ እንደገለጹልን የተወሰኑ ተማሪዎች ክፍል ገብተው የነበረ ቢሆንም ማስፈራሪያዎችና እንዲሁም መማሪያ ክፍል ላይ ድንጋይ እስከ መወርወር ድረስ ተቃውሞ ሲገጥማቸው ተስተውሏል ብለውናል። ዩኒቨርሲቲው እስከ ዛሬ ከሰዓት 11 ሰዓት ድረስ ትምህርት የሚጀመር ከሆነ ዩኒቨርሲቲው የመማር ማስተማር እንቅስቃሴውንም እንደሚቀጥል ነግረውናል። ተማሪዎች በበኩላቸው ፎርሙንም እየሞሉ አለመሆኑን፣ ወደ ትምህርትም ለመመለስ ፍራቻ ውስጥ እንዳሉ መልእክታቸውን ልከዋል። አብዛኛው ተማሪ ፎርሙን ሳይሞላ ግቢውን ለቆ እየወጣ የሚገኝ ሲሆን ዩኒቨርሲቲውም ውሳኔ ወደ ማታ ላይ እንደሚያስተላልፍ ይጠበቃል። ዩኒቨርሲቲው ዛሬ ባወጣው ማስታወቂያ በርካታ ተማሪዎች የመማር ፍላጎት እንዳላቸው ለትምህርት ክፍላቸው መግለጻቸውን ተከትሎ ዩኒቨርሲቲው የሚሰጣቸው አገልግሎት እንደሚቀጥሉና በግቢ ውስጥ አስፈላጊውን ጥበቃ እንደሚደረግላቸው አስታውቋል። በማስታወቂያው በርካታ ተማሪዎች ፎርም ሳይሞሉ በመውጣታቸውን ገልጾ ተማሪዎች ወደ ዩኒቨርሲቲያቸው ተመልሰው ትምህርታቸውን እንዲቀጥሉ አሳስቧል። ሆኖም ይህንን መስፈርት ሳያሟሉ በወጡት ላይ ዩኒቨርሲቲው አስተዳደራዊ እርምጃ እንደሚወስድም አስታውቋል። ኢንጂነር ታከለ ኡማ ሕገ ወጥ የቤቶች ግንባታ ላይ በሚወስደው እርምጃ ዙሪያ ከሚመለከታቸው አካላት ጋር ውይይት አድርገዋል። በውይይቱ የሕገ ወጥ ግንባታዎችን በተመለከተ የተደረገው ጥናትና ሕግን የማስከበር እርምጃ የማስፈጸሚያ መንገዶች ዙሪያ ትኩረት ተደርጓል። የከተማው አስተዳደሩ በተለይም እየተስፋፋ የመጣውን ሕገወጥ የመሬት ወረራና ግንባታ ሕጋዊ እርምጃ ለመውሰድ ዝግጅት እያደረገ ሲሆን በቅርብ ቀናትም ወደ ትግበራ ይገባል። ከውይይቱ በኋላ በጉዳዩ ላይ መግለጫ የሰጡት የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አራጋው ሕገ ወጥ ግንባታዎች ላይ የሚወስደውን እርምጃ ሕግን ከማስከበር ጋር ብቻ የተያያዘ እንደሆነም ገልጸዋል። ከሕገ ወጥ ግንባታው ጋር የተያያዘ የስራ ኃላፊዎች የሚሆን የተለያዩ አካላት ላይ ሕጋዊ እርምጃ እንደሚወስድም ተገልጿል። ከሕገ ወጥ ግንባታዎች በተጨማሪ ለገነቡት ግንባታ በሕገ ወጥ መንገድ የተገኘ ማስረጃ ያገኙ ግለሰቦች ላይ ማጣራት እየተደረገ እንደሆነም ገልጿል። ከዚህ በኋላ በሚኖሩ ጊዜያትም የከተማ አስተዳደሩ ከተለያዩ ቀድሞ የመከላከል ስራዎች ላይም ሕገ ወጦችን ላይ ጠንካራ እርምጃ የመውሰድ ተግባሩ አጠናክሮ እንደሚቀጥልም አስታውቋል። የኢትዮጵያ ዲያስፖራ Trust Fund። የኢትዮጵያ ዲያስፖራ Trust Fund በ300 ፕሮጀክቶች ላይ ያካሄደውን የፕሮፖዛል ግምገማ አጠናቋል። ፈንዱ በፈረንጆች መስከረም አጋማሽ ከቀረቡለት 300 ፕሮጀክቶች መካከል ባካሄደው ግምገማ 22 ፕሮጀክቶች ለይቷል። በቀጣይ የተለያዩ 22 ፕሮጀክቶች የአፈጻጸም አቅምና የበጀት ግምገማ እንደሚያደርግም ፈንዱ አስታውቋል። ግምገማው በተቋማቱ ሀብት አስተዳደርና ያቀረቡትን እቅድ ለመፈጸም ባላቸው አቅም ዙሪያ የሚያተኩር ነው። የግምገማውን ዋና መስፈርቶችም የቀረበው ፕሮጀክቱ ቀጣይነት የሚያሰፍረው ተጽዕኖ ፈጠራ፣ ተጠያቂነት፣ ግልጽ የማደግ አቅም፣ communication ነው። የመጨረሻዎቹ ድጋፍ የሚደረግላቸው ፕሮፖዛሎች ከመለየታቸው በፊት በገለልተኝነት አማካሪዎች የተቋሙ አቅምና በጀት ግምገማ ይደረጋል። በመጀመሪያው ዙር እየተሻሉ ተብለው ለተመረጡ ፕሮጀክቶች 4 ሚሊዮን ዶላር ድጋፍ የሚያደርግ ሲሆን ዝቅተኛ ድጋፍ 6 ሚሊዮን 400 ሺህ ብር እንዲሁም ከፍተኛው 11 ሚሊዮን 200 ሺህ ነው። አሸናፊ የፕሮጀክቱ ከአንድ ወር በኋላ ይሆናል የሚታወቀው። የኤክሳይዝ ታክሱ ጊዜ ተወስዶ ሊታይ እንደሚገባ ተጠቆመ። ሰሞኑን መነጋገሪያ የሆነው አዲሱ የኤክሳይዝ ታክስ ጊዜ ተወስዶ ሊታይ እንደሚገባ ተገለጸ። ይህ የተገለጸው ዛሬ የፌዴራል ሕዝብ ተወካዮች ምክር ቤት የገቢዎች በጀትና ፋይናንስ ተቋሙ ኮሚቴ አዲሱን የኤክሳይዝ ታክስን በሚመለከት የገንዘብ ሚኒስቴርና ሌሎች ባለድርሻ አካላትን በማናገር ለረቂቅ አዋጁ ግብዓት በመሰበሰብበት ወቅት ነው። የታክስ መምህር የሆኑት ዶክተር ታደሰ ሌንጮ እንዳሉት መንግስት አዲስ ሊጥለው ያሰበውን የኤክሳይዝ ታክስ ጊዜ ተሰጥቶት ሊያስብበት ይገባዋል። ታክስ ሊጣልባቸው የታሰቡት ዕቃዎች በእርግጥስ የቅንጦት ዕቃ ናቸውን የሚለውን ጉዳይም ማየት ይገባል። ለአብነት ይላሉ ዶክተር ታደሰ፣ በመኪናዎች ላይ የተጣለው ታክስ በሌላ ሀገር ታሪክ የሌለ ነው። የእርሻ መኪናም ሳይቀር የቅንጦት ዕቃዎች ውስጥ መካተቱ አግባብነት የለውም። የገንዘብ ሚኒስቴር ሚኒስቴር ዲኤታ ዶክተር ኢዮብ ተካልኝ በበኩላቸው የሲጋራና አልኮል መጠጦች ላይ ከዚህ የበለጠ ታክስ መጣል የነበረበት ግን መንግስት ቀስ በቀስ የሚያየው ጉዳይ ይሆናል። አዲሱ የኤክሳይዝ ታክስም ትኩረቱ በቅንጦትና ለጤና ጎጂ በሆኑ ዕቃዎች ላይ ነው ብለዋል። ተሽከርካሪም በተመለከተ አስርተ ዓመታት ያገለገለ አሮጌ መኪና ከመግዛት ይልቅ አዲስ መግዛት እንዲመረጥ ተደርጎ የተቀረጸ ረቂቅ መሆኑን የተናገሩት ሚኒስቴር ዴኤታው አዋጁ ለሕዝብ ትራንስፖርት አገልግሎት የሚውሉ ተሽከርካሪዎች ላይ ጥንቃቄ መደረጉንም ተናግረዋል። የእርሻ መሳሪያዎችን በሚመለከት አሮጌ ትራክተር ላይ የተጣለው ታክስ ከአዲስ ትራክተር ዋጋ ጋር ያለው ልዩነት አናሳ በመሆኑ ህብረተሰቡ አዲስ እንዲገዛ የሚያበረታታ እንጂ ረቂቅ ሕዝብ የሚጎዳ አይደለም ብለዋል። ሚኒስቴር ዴኤታው አክለውም ከዚህ በፊት ታክስ በሚፈለገው መጠን ፍትሐዊ ሆኖ ሲሰበሰብ አልነበረም። በመሆኑም አሁን ላይ ነገሮችን ለማስተካከል እየተሰራ ነው ብለዋል። ምንጭ ኢፒኤ። የኢትዮጵያ ዲያስፖራ ትረስት ፈንድ
የሚኖረን የምርጫ ስትራቴጂ፣ የሚኖረን የምርጫ ትብብር የተቀራረበ እንዲሆን ላለፉት ወራት ስንሰራበት ነበረ። በቅርቡም ግልጽ እንደሚሆነው I think እነዚህ ድርጅቶች በተቀራረበ ያሉን resource ኦች የበለጠ ውጤታማ ሊያደርግ በሚችል ደረጃ የጋራ ስትራቴጂ ነድፈው እንደሚንቀሳቀሱ ነው ተስፋ የማደርገው።
በአንድ ወቅት ከፖለቲከኛ ይልቅ ወደ መብት ተሟጋችነት የሚያዘነብል ማንነት እንዳለዎት ተናግረው ነበር እና በሂደት የተለወጠ ነገር አለ ማለት እንችላለን?
አዎ፣ በቅርቡ የነበሩ ክስተቶች ያሉ ሂደቶች ከዚህ በፊት በተለይ እዚህ ከመጣ በኋላ የመንግስት አካላትንም ተቃዋሚውንም መምከር፣ በመገሰጽ፣ ጫና በመፍጠር ለውጥ የማድረግ ሙከራ ነበር ሳደርግ የነበረው። ባለው ተጨባጭ ሁኔታ የህዝባችንን ጥቅምና መብት የበለጠ ማስከበር የሚቻለው በቀጥታ በፖለቲካ ውስጥ በመሳተፍ ያለኝን እውቀት፣ ያለኝን ልምድ፣ ያለኝን ተሰሚነት የፖለቲካ ድርጅቶቻችንን በአቅም capacity በማጠናከር በውስጥ መሳተፉ የበለጠ ያዋጣል የሚል ራሴ ማሰብኩት ካሉ ከወጣቶቹም ጋር ውይይት አደረግን። ከፖለቲካ አመራሩም ጋር ከአዛውንቶቹም ጋር ከተወያየን በኋላ ወደ ፓርቲ መግባቱ ጠቃሚ ነው ወደሚለው አዘንብዬ ነው ወደዚህ የመጣሁት።
እንደው ከዚህ ከዜግነት ጉዳይ ጋር ተያይዞ የሚነሳ ጥያቄ አለ። በተለይ አሁን ወደ ፖለቲካ መድረክ ከመምጣቱ ጋር ተያይዞ የአሜሪካ ዜግነት ነው ያላቸው። ይህም ደግሞ በአጭር ጊዜ ውስጥ የሚቋጭ ስለማይሆን በኢትዮጵያ ውስጥ በሚኖረው የፖለቲካ ተሳትፎ ላይ ውስንነት ሊፈጥር ይችላል የሚሉ ሀሳቦች ከተለያዩ ወገኖች ሲንጸባረቁ ይሰማል። እነዚህ ነገሮች በምን አግባብ ነው ተናገዷቸው?
ያው እኔ ለውጡ እንደመጣ ወደ ሀገሬ ስመጣ ስደትና የውጭ ሀገር ኑሮን በቃ ብዬ ነው የመጣሁት። ከእንግዲህ ቢሆን ሞቴን በዚሁ ሀገር ነው የሚሆነው። ይህንን በማድረግ ዜግነት ግን መልሼ ለመውሰድ ወስኛለሁ። በ process ውስጥም በቅርቡ ይቋጫል። የዜግነት ጉዳይ በ issue ሊሆን አይችልም።
ኦኤምኤንን በተመለከተ በዋና ዳይሬክተርነት እየመሩት እንደሆነ ይታወቃል። ከዚህ በኋላ የኦኤምኤን እጣ ፋንታስ ምንድን ነው የሚሆነው?
ያው ኦኤምኤን ለአዲስ አመራር የማሸጋገር ስራውን ጀምረዋል። እየተገባደደ ነው። በአዲስ ሙሉ አመራር ሙሉ management ይሄዳል። ይሄን ሊመሩ የሚገቡ ሰዎች ታይተው ተመልምለው የስራ ርክክብም ወደ ማስፈጸም የሄድበት ሁኔታ ነው ያለው።
የመጨረሻ ጥያቄ ላድርግና ጠቅላይ ሚኒስትር የመሆን ሀሳብ አሎት?
እሱን ወደፊት በምናየው በጊዜ ውስጥ የምናየው ይሆናል። ለአሁን ትልቁ ነገር ይሄ ሚኒስትር ያ ሚኒስትር።
የህዝብ ስልጣን የሚል ሳይሆን በዚህ ምርጫ ውስጥ የህዝባችን ትግል፣ የህዝባችን ድምፅ፣ የህዝባችን ፍላጎት ተገቢውን ድምፅ፣ ተገቢውን የድርጅት ብቃት፣ ተገቢውን አመራር ሊያገኝ ይገባል። ይህንን ካሉት አመራሮች ጋር አብሮ በመሆን በምርጫው ላይ የህዝባችን እውነታ አሸንፎ እንዲወጣ ማድረጉ ላይ ነው አነጣጥሬ እየሰራ ያለሁት። ሌላው ወደፊት የሚመጣ ይሆናል።